ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራማችን ላይ የተለያዩ ቤተሰባዊ ናቸው የምንላቸውን ሀሳቦች እናነሳለን። ለዛሬ እንግዳ አድርጌ የጋበዝኩላችሁ ታገል ሰይፉን ነው። ከታገል ጋር መልካም የሆነ ቆይታ እንደሚኖረን ተስፋ አድርጋለሁኝ። ፕሮግራማችንን ተከታተሉ በአክብሮት ጋብዛችኋለሁ። ማርታ አበበ ነኝ። ታገል፣ በጣም ነው የማመሰግንህ ስለተገኘህልኝ እዚህ ንቃት ፕሮግራም ላይ። ቀድሜ ካሰብኳቸው ሰዎች መካከል አንተን እዚህ ቦታ ላይ አምጥቶ ቃለ መጠይቅ ማድረግ፣ ከአንተ ጋር መጨዋወቱን፣ ሀሳቦችን ማንሳቱን ነበርና እንግዲህ ፈጣሪ የፈቀደልን ቀን ዛሬ ሆኖ ዛሬ አግኝቼሃለሁ። በጣም ደስ ብሎኛል ስለተገኘህልን፣ በጣም ነው የማመሰግንህ።
እኔም በጣም ነው የማመሰግነው። ፕሮግራሙ ላይ በጣም ትልልቅ የሆኑ ሀሳቦች የሚነሱበት ፕሮግራም ነው። እዚህ ቦታ ጋር መገኘት ትልቅ ክብር ነው። ደስ ብሎኛል። እኔም
እሺ፣ በጣም አመሰግናለሁ። ታገል፣ እንግዲህ ብዙ ጊዜ ከምትሰራቸው ስራዎች፣ ግጥሞች፣ የተለያዩ ያሉ ነገሮች ሁሉ ትውልድን ማዕከል ያደረጉ፣ በልጆች ላይ በትውልድ ላይ ነው በደንብ ከፍተኛ ሁኔታ ጫና አድርገህ የምትሰራው እና በምን ምክንያት ነው? ለምን ልጆችን መረጥክ? ወይንም ደግሞ ምን አይነት ህሳቤ ውስጥ ገብተህ ነው በዚህ ደረጃ ስለ ልጆች ህፃናት ላይ መሰራት አለበት በሚለው ላይ በተለያየ መልኩ ጥረቶችን ስታደርጋ ያለው እና ምን አሳስቦህ ነው? ምን ልብህ ገብቶ ነው?
እንግዲህ የዚህ ነገር መነሾ ሲጀመር እኔ ራሴ ሕፃን ሆኜ ነው የጀመርኩት። በ12 13 ዓመቴ ጀምሮ ነው ስነ ጽሁፍ የምጽፈው። የመጀመሪያ መጽሐፌን በ14 ዓመቴ ነው ጽፌ የጨረስኩት። በ16 ዓመቴ ነው ያሳተምኩት። ያ ሊሆን የቻለው ከስር ጀምሮ የሚከታተሉ መምህራን፣ ቤተሰቦች ስለነበሩኝ ነው። ከዚያ ባሻገር ህፃናት ላይ በትኩረት መስራት እንዳለበት ያስተማሩኝ ሁለት ታላላቅ ሰዎች ናቸው። እድለኛ ሆኜ በህፃንነት ስነ ጽሁፍ መጀመሬ ስለረዳኝ አባባ ሐዲስ ዓለማየሁ የፍቅር እስከ መቃብር ደራሲ ቤት ቤተኛ ነበሩ። ብዙ ነገር አስተምረውኛል። እሳቸው እንደ አባቴም እንደ መምህሬም ነው ማያቸው። ከዚያ ከበደ ሚካኤል ቤትም እንደዚሁ ብዙ ተምሬያለሁ እና አንድ ቀን አባባ ሐዲስ ዓለማየሁ የሆነ ነገር ሰነድ እያዘገጃጁ ነበረ ቤትና መጽሐፍ ያገላብጣሉ። ምንድን ነው ስላቸው አንድ የተረት መጽሐፍ ላሳትም ነው፣ ቆይቷል፣ ታትሟል ድሮ ግን ኩራዝ ድጋሚ ሊታተም ሲል አንድ የተቀነሰ ተረት አለ። እንደውም አስታውሳለሁ። ዞሮ ዞሮ ዓለም ለዝንጀሮ የምትለዋን ተረቴን ቀንሰውብኝ እሷ ገብታ እንደገና እንድትታተም ፈልጌ ምናምን ይሉኛል። እኔ ደግሞ አባባ ሐዲስ ዓለማየሁን ከጥንትም የማውቃቸው በፍቅር እስከ መቃብር ነው። ፍቅር እስከ መቃብርን እኮ ገበያ ላይ ፈልጌ አጥቼዋለሁ። አሁን መታተም ያለበት ፍቅር እስከ መቃብር ነው። ይህን የመሰለ መጽሐፍ እያሉ የህፃናት የተረት መጽሐፍ ምን ያደርግልዎታል አልኳቸው። ህፃናት ላይ የማትሰራ አገር ትፈርሳለች፣ ትውልዱ ላይ ነው መሰራት ያለበት ብለው ብዙ ነገር ነገሩኝ። ከዛ ጋር የተያዘ ግርማዊ ጃንሆይ እንዴት በዚህ ነገር ላይ ትልቅ ትኩረት የሚሰጡ መሪ እንደነበሩ እና በትውልዱ ላይ በተለይ ደግሞ ከዚህ ከጣሊያን ወረራ በኋላ የነበሩት 5 ዓመታት፣ በጣሊያን ወረራ የነበሩት 5 ዓመታት ኢትዮጵያዊነትን ህብረታችንን እያጠፋው ስለነበር ግርማዊ ጃንሆይ ሙሉ ትኩረታቸውን ሰጥተው even የትምህርት ሚኒስቴር ራሳቸው ሆነው ማለት ነው። እኔ ከአፍሪካ መሪዎች ትምህርት ሚኒስቴርን እኔ ልምራ የሚል እስካሁን አላነበብኩም፣ አላየሁም። ልጆቹ ላይ ነው መሰራት ያለበት። ያ የፈረሰ identity መስተካከል ስላለበት በሳምንት አንዴ ከበደ ሚካኤል ቤት ይመጡ ነበር። ይህን ከበደ ሚካኤል አጫውተውኛል። ይከታተሏቸዋል። ያ የምታያቸው አባቶችሽ እናቶችሽ ያነበቡት ተረትና ምሳሌ በሙሉ ያኔ የተሰራ ነው። ከስር ነው መሰራት ያለበት። እኔ እንዳልኩሽ ከስር ነው የተሰራሁት፣ የራሴን ህይወት እንዳያደረጉኝ። ስለዚህ ትውልዱ ላይ ካልተሰራ በጣም አደገኛ ነው የሚለውን ነገር ነገሩኝ። ይህን የሚነግሩኝ ደርግ በወደቀ በአመቱ or እንደዚህ ገደማ 83 84 ላይ ነው ይህንን የምናወራው። ትውልዱ ላይ መሰራት አለበት እና በጣም ዘገየን ትውልዱ ላይ ሳይሰራ። እሳቸው የቻሉትን ሞከሩ። በመንግስት ደረጃ ትኩረት ያልተሰጠው ነገር ስለነበር ያ ሁሉ አደጋ ደረሰ ማለት ነው። ይሄ መንግስት ሲመጣ መጀመሪያ የነገረን ላለፉት ረብሻ በተነሳ ቁጥር ላለፉት 27 ዓመታት የተዘራ ዘር ስለሆነ ነበረ ይል የነበረው እና ትውልድ ላይ መስራት በጣም ትልቅ ነገር መሆኑን ያ የተዘራው ዘር እስካሁን ራስ ምታት እንደሆነብን ካየን በቀረው ጊዜ ደግሞ ፈጥነን መስራት አለብን የሚለውን ትምህርት ወስጄ ለዚህ ነው ህፃናት ላይ ካልሰራው ሌሎች ስነ ጽሁፎቼንም የሚያነብልኝ የለም። ማናችንም ሰው ሆነን ልንቆም አንችልም። ትውልድ የሚሰራው ልጆች ላይ ነው። ያንን በማሰብ ነው እዛ ላይ እንዳተኩር ያደረኩት።
ትልቅ ነገር ነው በጣም። ምክንያቱም ያው ሁላችንም እናውቀዋለን ህፃናት ላይ መስራት ሁሉም ሰው ትክክል ነው ይላል። ነገር ግን በተግባር የሚተገብረው ሰው በጣም ትንሽ ሰው ነው፣ ጥቂት ሰው ነው። በተግባር የተገበሩትንም የሚያግዝ ድርጅትም መንግስትም የትኛውም ሰው አያግዝም ይሄን ነገር። እና ገንዘብ በማይገኝበት ሁኔታ ላይ፣ ለተሻለ ዝና ለተሻለ እንትን ለማያስገኝበት ሁኔታ ላይ በዚህ ደረጃ ልጆች ላይ ለመስራት በመቻል በእውነት እድለኞች ነን በጣም እንዳንተ ያለ ሰው በማግኘታችን ብዬ አምናለሁኝ። እንኳንም እንደዚህ ሆነልን። በጣም ነው የምናመሰግን።
አዎ፣ እኔ ግን እድለኛ ነን ብለን የምናስበው ሁላችንም ውስጥ ይሄ ቢዘራ ነው። የአንድ ሰው ነገር ለውጥ ቢያመጣ ኖሮ አባባ ሐዲስ ደክመው ነው የሞቱት። ወደ መጨረሻው የህይወት ዘመናቸው ከፍቅር እስከ መቃብር ይልቅ ለተረት ስራዎቻቸው ነው። ከበደ ሚካኤልም ብዙ ለፍተው ነው የሄዱት በዚህ ጉዳይ ላይ።
አዎ
እና እኔ የራሴ ሀሳብ አይደለም፣ እኔ የማቀነቅነው ሀሳብ አይደለም፣ አባቶቼ የተማርኩት ነው እና ከሌሎች ሀገሮችም ተመክሮ የተማርኩት ነው። አይተሽ ከሆነ ታላላቅ ሀገሮች ከስር ነው የሚሰሩት። ለማጥፋትም ከስር ነው፣ ለማልማትም ከስር ነው የሚሰራው።
በጣም
እና እኔ እዚህ ነገር ጋር በጣም እድለኛ ነኝ ብለን የምናስበው ሁሉም ሰው ቢነቃ ነው። ንቃት ነው የፕሮግራም ስም፣ መንቃት ነው ያለብን። እኔ አሁን በተኛ ዓለም ውስጥ ብቻውን እንደሚለፈልፍ ሰው ነው ራሴን የምቆጥረው በዚህ ርዕስ ጋር። ሌሎች ስነ ጽሁፍ ስጽፍ የሚያጨበጭብልኝ ሞልቷል። ህፃናት ላይ ግን ሁሉ ነው የተኛው። ትምህርት ሚኒስቴር ሁለት ሶስት ሚኒስትሮች ተቀይረዋል። ደጋግሜ ደጅ ጠንቻለሁ። ስርዓተ ትምህርት ውስጥ እንዲህ ቢገባ፣ ለትምህርት ቤቶች ውስጥ እንዲህ። አሁን እኔ በግሌ በአመት ውስጥ 10 12 10 ትምህርት ቤት እጠራለሁ። 5 ሳንቲም አልቀበልም። ገንዘብ ሲሉኝ በነፃ ነው የምላቸው። ለምንድን ነው በነፃ የምላቸው? ገንዘብ ራሴ ነዳጅ ነው የሚሄደው። በገንዘብ ከከፈሉኝ ነገ ገንዘብ የሌላቸው ቀን አይጠሩኝም ብዬ ነው። ሁሌ እንዲጠሩኝ ነው። ገንዘቡ ስለማይጠቅም አይደለም። ለልጆቹ ሁሌ እናስፈልጋቸዋለን። እነሱ ግን በገንዘብ ከጀመሩት በጀት የለንም ያሉ ቀን ልጆች ጋር የሚሰሩ ሰዎች እንዳይመጡ ይሆናል በሚል እዛ ጋ ነው የምንሰራው። ይሄን ነገር ሁሉ ሰው ሲሰራ ነው እድለኛነት፣ ሁላችንም እድለኛ የምንሆነው። እንዳልኩሽ ቅድም ስናወራ ነበር።
አዎ
ሀገሬን የሚል አለ በዚህ ዘመን፣ ብሔሬን የሚል አለ በዚህ ዘመን፣ ትዳሬን የሚል አለ። እኔ ሀገርም ብሔርም አያገባኝም ልጆቼን ብቻ ላሳድግ የሚል አለ። ሶስቱም ግን ለልጆች መጨነቅ አለባቸው። ትዳርም የሌለው ራስ ወዳድ ነኝ የሚለው ሰው ነገ በስተርጅና በሰላም ለመኖር ትውልዱ ላይ መሰራት አለበት። ዛሬ እንግዲህ አዲሱ መንግስት ሲመጣ መጀመሪያ ያለን ያለፉት 27 ዓመታት የተዘራ ነው። Okay፣ ይሄን ካወቅን የሚቀጥለውን 27 ዓመት ዛሬ እኮ ነው መዝራት ያለብን። እዚህ ላይ ለምንድን ነው የምንተኛው? አይገባኝም። አሁን ንቃት የሚል ፕሮግራም ላይ መጥቼ ይሄን በመናገሬ ነው እድለኝነት የሚሰማኝ። ብንነቃ ብንነቃ ባለስልጣኖቻችን ዘላለም አይኖሩም። በሆነ ቀን ላይ ወይ በግድ ይወርዷታል፣ ወይ በድምፅ ይወርዷታል፣ ወይ በጡረታ ይወርዷታል። ከነኚህ ከሶስቱ እኮ አያልፍም።
እውነት ነው።
ያን ጊዜ ከወጡ በኋላ በክብር መኖር እንዲችሉ ያጠፉትን ይቅር የሚላቸው የሰሩትን ደግሞ የሚያመሰግናቸው ትውልድ አሁን ነው መዝራት ያለባቸው። አሁን ነው።
በጣም
ለምን እንደማያስበው አላውቅም። በኢህአዴግ ጊዜ የነበሩትን አነጋግሬያለሁ፣ አይታያቸውም፣ አልታያቸውም። አሁኖቹም አልታያቸውም እስካሁን። ይሄ በግልጽ አልታያቸውም። የፊት የፊታቸውን ነው የሚያዩት። ልጆች እኮ አሏቸው። ከልጆቻቸው ጋር ነገ ከስልጣን ወርደው ይሄ እኮ እንትን የነበረው ነው ተብለው walk እያረጉ መሄድ አይፈልጉም እንዴ? ከስልጣን እኮ ሲወጡ ወደ ልጆቻቸው ነው የሚመጡት፣ ወደ ቤተሰቦቻ። ለምን አይምሯቸው እንደሚጋረድ አላውቅም።
በጣም
እዚህ ጋር ለሀገር አስበው አይደለም፣ ለራሳቸው ሲወርዱ ከስልጣን በዚህ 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 ነገር በድለናል፣ it's okay፣ ስትሰራ መሳሳት ያለ ነው፣ ይሄን ነገር ደግሞ ጥሩ ሰርታል እናመሰግናለን የሚል ትውልድ አሁን እኮ ነው የሚሰራው። የዛሬ ህፃናቶች ናቸው እኮ ነገ አሁን ያሉ ባለስልጣኖቻችን ገና 40 ዓመታቸው ገደማ ነው። 40ዎች ውስጥ አብዛኞቹ 60 ዓመታቸው ላይ ጡረታ ይወጣሉ። አሁን ደግሞ 4 ዓመት የሆነው ልጅ ያኔ 24 ዓመት ሆኖ ጎረምሳ ሆኖ ወይ ሊያደንቃቸው ይመጣል፣ ወይ ድንጋይ ይዞ መኪናቸውን ሊፈነክታቸው ይመጣል። ይሄ እኮ እጃቸው አሁን ነው ያለው። ለምንድን ነው የማያስቡት? እንደ ግለሰብ ሀገር መውደድ ይቅር፣ ይሄ በቂ አስተዋይ ራስ ወዳድነትን ብቻ ነው የሚጠይቀው። ባለሀብቶች በየክልሉ ፋብሪካ ይሰራሉ። ፋብሪካ ይሰራል። Okay፣ ከፋብሪካው ጎን እዛ አካባቢ ያሉ ሰዎችን የስራ እድል መፍጠራቸው ጥሩ ሆኖ ሳለ ግን ደግሞ እዛ አካባቢ ያሉ ልጆች አስተሳሰባቸው እንዴት ነው? የሞራል እድገታቸው፣ ምክንያታዊነት፣ ፈሪሃ እግዚአብሔር፣ ፈሪሃ አላህ፣ ቅንነት፣ መተሳሰብ፣ ፍቅር እነኚህን ሁሉ የሚያገኙበት እድል ተመስርቶላቸዋል ወይ? ንባብ ቤቶች አሉ ወይ? ትልልቅ ምክሮችን የሚሰጧቸው ሰዎች አሉ ወይ? እነኚህን ላመጣ አልችልም ወይ ብሎ አያስብም። ይሄ ጎረምሳ አሁን እሱ ከ20 ዓመት በኋላ አድጎ በገዛ ሰፈሬ ፋብሪካ መጣ ብሎ ሲያቃጥል ግን መጥቶ ፋብሪካ የተቃጠለብኝ ልሰራ ወጥቼ ምናምን ሆቴል ምን አደረክ? እዛ ላይ ምን ሰራ? አንተ ባትደርስበት ነገ እኮ ለልጅ ነው የምታወርሰው። ልጅ ይሄን ፋብሪካ በሰላም እንዲጠቀም ከፈለክ ልጅህን ውድ ትምህርት ቤት እያስተማርክ ይህንን የድሃ ልጅ በፋብሪካ ዙሪያ ያለውን ቸል ካልክ ነገ ለልጅ አደጋ ነው። ይሄን ማሰብ ምንድን ነው የሚከብደው? ትንሽ ራስ ወዳድነት እኮ ነው የሚጠይቀው። እንትንም አሁን እኔ የምለው ነገር እውቀት ይሄ ትልቅ አገራዊ ልማት አስተሳሰብ አይጠይቅም። ራስን መውደድ ብቻ፣ ልጅን መውደድ ብቻ። ለምን እንደዚህ እንደማያስበው አላውቅምና ባለሀብቱም ጋር ይገርምሻል። የህፃናት መጽሐፍት ብዙ እኔ መጽሐፍ በመከራ ነው ያሳተምኩት። አንድ የህፃናት መጽሐፍ ለማሳተም ውድ ነው። አሁንማ እጥፍ ነው የሆነው የማተሚያ ቤት ክፍያ። የሆነ የቁንጅና ውድድር የምናምን ጋር ግልብጥ ብሎ የሚመጣው ባለሀብት ህፃናት ላይ ስትዩ አይሰራም፣ አይታየውም። በቃ ምናቡም አልተፈጠረም። ነገ ከ20 ዓመት በኋላ ፋብሪካው ሲቃጠል በቴሌቪዥን እና እንደዚህ ገጠመኝ ሊል ይፈልጋል። እና ምናብ የለንም። ይሄ አሻግሮ ማየት ነገር የለንም። ሁለት ነገር እኔ በህይወቴ ውስጥ እንደ መርህ የማየው አለ።
እሺ፣
አርቆ ማሰብና አስቦ መራቅ፣ ሁለቱም ነው የሌለብን። ስለዚህ እንዴት ነው አርቀን ማሰብ፣ አስቦ መራቅ? ይሄን ነገር ትንሽ ነው እኮ ህፃናት ላይ መስራት ብዙ እኮ ወጪ አይጠይቅም። እኔ በነፃ እየዞርኩ አይደል እንዴ? Encourage ማድረግ የህፃናት መጽሐፍትን፣ የህፃናት ዝግጅቶችን። የኢትዮጵያ ልጆች ፕሮግራም እኮ የሚያግዘው አጥቶ የተቋረጠበት ጊዜ እኮ አለ። Politically የሚያግዘው አጥቶ፣ economically የሚያግዘው አጥቶ በልመና እኮ የቆመ ተቋም ነው ኢትዮጵያ ውስጥ። ታምኛለሽ? ይሄን ምን ወዴት እየሄድን ነው? የባለስልጣኖቹ ልጆች እኮ ያ ያሉ ኢትዮጵያ ልጆች አባዬ የኢትዮጵያ ልጆች እኮ ተቋረጠ ተቋረጠ እንዴ ብሎ ኮቱን ለብሶ ዝም ብሎ ይወጣል ሰውየው ማለት ነው። ምክንያቱም ብዙ የሀገር ጉዳይ አለኝ ብሎ ነው የሚያስበው። አንተ የኢትዮጵያ ልጆች ስላለ ከዚህ የበለጠ ሀገር አለ እንዴ? ከህፃን የበለጠ ሀገር አለ? ስለዚህ እኔ እዚህ ጋር ከእድለኝነት የበለጠ እድለቢስነት ነው የሚሰማ። ምን አይነት የደነዘዘ ዓለም፣ ኋላ ቀርነታችን አይን የለውም። የሚገርመኝ ግን ምን የትም ኋላ ኋላ አንቀር። ሰው እንዴት ራሱን አያድንም? እኔ ይሄ ራስን ማዳን ጥሪ ነው ብዬ ነው የማስበው። እንደው ቢያስቡበት ነው ለራሳቸው ሲሉ ድጋሚ በቲቪ ልናያቸው አይገባም።
በጣም እውነት ነው።
ቤቴ ተቃጠለ፣ በሰንሰለት የታሰረ ባለስልጣን ይመጣል። ይቅር ማለት ስንችል የሰራውን ቆጥረን ይሄን ይሄን ሰርተሃል እናመሰግናለን፣ በዚህ በዚህ ልክ አይደለም ብሎ ወደ ቤቱ መሄድ ሲችል፣ ጡረታ መቀበል ሲችል ነገ ሲዋረድ እናየዋለን። ዛሬ ካልሰራ ለምን ይህን እንደማያስበው አላቅም። እንደው በዚህ አጋጣሚ ንቃት ላይ ቢነቁ ብዬ ነው ደግሜ ማነሳው።
በጣም በጣም እንግዲህ ቅድም ስትል ካልከው ውስጥ ራስ ወዳድ መሆን ራሱ በቂ ነው ሀገርን ለማሳደግ፣ ትውልድ ላይ ለመስራት አይደለም። ግን ምኑ ጋር ነው የተሳሳትነው? ምክንያቱም እንደዚህ የደነዘዝንበት ምክንያት በዚህ ደረጃ ስለ ልጆች አለማሰባችን፣ ስለ ትውልድ አለማሰባችን ምኑ ጋር ነው gap የተፈጠረው ወይም ደግሞ የተፈጠረው ክፍተቱ የተሳሳትንበት ወይ የሳት ነው እንዳንተ እይታ እዚህ ቦታ ላይ ነው የምትለው ነገር አለ? ምኑ ጋር ነው?
አንዱ ትልቁ ችግር ሁሉም ከዜሮ የመጀመር ልማድ ነው። ትልቁ ችግር ግርማዊ ጃንሆይ ህፃናት ላይ በትኩረት ይሰሩ ነበር። ያንን ደርግ ማስቀጠል ይችላል። ደርግ ጋር ያለውን ኢህአዴግ ሊያስቀጥል፣ ኢህአዴግ ምንድነው? አንደኛው ትልቅ ከአባቶች አለመማር ነው። ከነ አባባ ሐዲስ አለመማር ነው። ከነ አቶ ከበደ ጎረምሶች መሆናችን ነው። ሁልጊዜ ስልጣን ስንይዝ ጉርምስና ነው ስልጣን የሚይዘው። የኢትዮጵያን ታሪክ ስታይ ጎረምሳ ይነሳ፣ ሽማግሌ አማካሪ አይገጥመውም እንዴ? ከትላንት የሚማር አይገጥመውም እንዴ? አይሰሙም። ተመልሰው ግን አንድ አይነት አዙሪት ለራሳቸውም የማይጠቅም፣ እኔ አንድ ለራሳቸውም የማይጠቅም ህፃናት ላይ ሳትሰሪ ስለ ሀገር መስራት ምን ማለት ነው? ይሄ እኮ በጣም serious ጉዳይ ነው። እሺ አሁን ጥሩ ፓርኮች እየተሰሩ ነው አይደል?
አዎ።
አዳዲስ ፓርኮች የተሰሩ ነው። ገጽታ የሚለውጥ፣ አዲስ አበባን የሚለውጡ ፓርኮች፣ ጫካዎች፣ ዛፎች የተተከሉ ነው። Okay ጥሩ ነው እሱ። ግን ይህንን ፓርክና ይህን ጫካ የሚያቃጥል ትውልድ ላለመፈጠሩ ምን ዋስትና አለ? አሁን ህፃናት ላይ ካልሰራ ይህንን ማገናዘብ ምንድን ነው? ይሄ እኮ አብሮ መሄድ አንዱን ይዞ አንዱን አንጠልጥሎ ነው። የኛ ሀገር ነገር ሁሌ አንዱን ጥሎ አንዱን አንጠልጥሎ parallel ና የሚቀድሙ ነገሮችን ያለማወቅ ችግር ነው። ሀገር ልገነባ ከተነሳው በነገሮች ላይ ሩቅ አንሄድ። በሁሉም ዘርፍ ላመጣልሻል። በሀገር ግንባታ ብቻ አይደለም። ሙስናን በተመለከተ በጣም ውጤታማ የሆኑ ሀገሮችን ተመክሮ ላምጣልሽ።
እሺ።
ሙስና ላይ ሶስት እቅድ ነው ያላቸው። የአጭር ጊዜ እቅድ፣ የመካከለኛ ጊዜ እቅድ፣ የረጅም ጊዜ እቅድ። በአንድ ብቻ አይመታም። የአጭር ጊዜ እቅዳቸው ሁልጊዜ ከፍተኛ ባለስልጣኖችን ለፍርድ ማቅረብ። ሌባ ጠቅላይ ሚኒስትር ይዘሽ፣ ሌባ ሚኒስትር ይዘሽ ሙስናን አታጠፊም። ምክንያቱም አንቺ investigative ጋዜጠኛ ሆነሽ investigate እያደረገ የሚሰራ ጋዜጠኛ ወይ መርማሪ ፖሊስ፣ ሀቀኛ መርማሪ ፖሊስ ሆነሽ ስሩን ስትይዢ እሱ በአንድ ስልክ ከላይ ሆኖ ያዝሻል፣ ያዝረዋል። አየሽ። ስለዚህ ምንድነው መደረግ ያለበት? ሙስናን ለመከላከል አስቸኳይ እርምጃ ከፍተኛ ባለስልጣኖችን ፈራጭ ቆራጭ ሌባ ጠቅላይ ሚኒስትር፣ ሌባ ሚኒስትር እሱን ይዘህ እስር ቤት አስገባ ነው። አስቸኳይ። የመካከለኛ እቅድ ምንድን ነው? የመካከለኛ እቅድ ሰዎች ለምንድን ነው ሙስና ውስጥ የሚገቡት? ኑሮ ውድነት ነው ወይ ወይስ የፍልስፍና ችግር? የፍልስፍና ችግር እገሌ ያለው እንደሌለው እንዲሰማው፣ ቀይ ወጥ የሚበላው ክትፎ በሚበላው እየቀና፣ ቮልስ የሚነዳው ማርቼዲስ በሚነዳው እየቀና ነው ወይ? እሱ ይጠናል። አሁን እኛ ሀገር አብዛኛው ሙስና ውስጥ የገባ ሰው ብታይ የሚበላው ያጣ አይደለም፣ የሚበላው ያጣ አይደለም። አዚ ሙስና ሰዎች ጋር ብዙ ጊዜ አወራለሁ። ያለው እኮ ነው፣ ቤት የሰራ መኪና ያለው እኮ ነው ሌባው። ስለዚህ የፍልስፍና ችግር አለበት። በቃኝ እንዳያቅ ያደረገው ነገር አለ። ስለዚህ ምንድነው ችግሩ ብሎ ማጥናት ነው። የመካከለኛ ጊዜ እቅድ፣ የረጅም ጊዜ እቅድስ ህፃናት ላይ መስራት። Parallel ነው። አንድ ነገር አገር የሚገነባው አንዱን ጥሎ አንዱን አንጠልጥሎ አይደለም፣ parallel ነው። ዛፍ ትተኪ ከሆነ፣ ፓርክ ትሰሪ ከሆነ፣ ሆስፒታል ትገነቢ ከሆነ፣ ፋብሪካ እግረ መንገዱን በዙሪያ ያሉ ልጆች ላይ ትሰሪያለሽ፣ አጥፊ እንዳይሆኑ ማለት ነው። ቤተ ክርስቲያን የሚሰራው ሰውዬ እዚያ አካባቢ ያሉ ሰዎች አስተዳደግ ማደግ አለበት፣ ቤተክርስቲያን እንዳያቃጥል። ሰው እነኚህ ሰዎች ምን ያደርጋሉ? ረጅም ጊዜ እቅዳቸው ህፃናት ላይ መስራት ነው። ምን ማለት ነው? እኔ ቤቴ ውስጥ አባዬ እስክሪብቶ ፈልጋለሁ ሲለኝ ልጄ ከመስሪያ ቤት ይዤ ልመጣለሁ ካልኩት ከመስሪያ ቤት እንደሚዘረፍ እያስተማርኩት ነው። ከህፃናት ፊት ከምናወራው ወሬ ጀምሮ ይሰሩና ሀገር ገነባን ይላሉ። በሶስት መንገድ ሀገር እንዴት ነው የሚገነባው? ህፃናትን ጥለሽ እያንዳንዱን እቅድ ሲያቅዱ ረጅም ጊዜ እቅድ የሚባል አላቸው። የአጭር ጊዜ፣ የመካከለኛ፣ የረጅም ጊዜ እቅድ። እኛ የረጅም ጊዜ እቅድ የለንም። ህፃናት ላይ ምንድን ነው የተዘራው? ምንድን ነው እስቲ አሁን እኔ ባለፈው ከአሜሪካ አንድ የውጭ ሚዲያ የኢትዮጵያ ሚዲያ ጠይቆኝ ምን አልኳቸው? መሪዎቻችሁ ኢትዮጵያ ያሉት ሲመጡ እናንተን ነው የሚያገኙት። ህፃናት ላይ ምን አቅዳችኋል በሏቸው። በሚቀጥለው ምርጫ ያቀዱትን ሰርተው እንደሆነ ጠይቋቸው። ህፃናት ላይ ካልተሰራ አገር አያድግም። አሁን ያለውን ወንጀለኛ፣ አሁን አገር የሚበጠብጠውን ሰው እኮ መክረሽና በሽማግሌ አትመልሹም። ተጣሞ ነው already ያደገው። በህግ የበላይነት ብቻ ነው የምታደኘው። እሱን በህግ የበላይነት ስርዓት እያስያሽ፣ ነገር ግን ተጨማሪ ዘር እንዳይዘራ ምንድነው የምታደርጊው? ህፃናትን አርቀሽ ትሰራለች። ይሄ እየተሰራ አይደለም። ስለዚህ ትልቁ አሁን እንደ ለጠየቅሽን ጥያቄ ትልቁ መሰረት አንዱ ከአባቶች አለመማር፣ ሁለት ከስኬታማ ሀገሮች አለመማር፣ ሶስት ከተራ መሀይም አባትና እናቴ አለመማር። ለምንድን ነው አባቶቻችን የሰፈር ልጅ ህፃን የሚቀጡት የማይመለከታቸውን? ድሮ እንዲህ ነበር አይደል?
አዎ።
ህዝብ ውስጥ የሰረጸ culture ነበረ። የእሱ ልጅ በሚያድግበት ዓለም ውስጥ ያለው የእያንዳንዱ ልጅ ችግር የእኔም ልጅ ችግር ነው። ጦሱ ነገ ለእኔ ነው። አድጎ ልጄን ነው የሚገለው፣ አድጎ ልጄን ነው የሚደበድበው፣ አድጎ ልጄን ነው የሚያፈናቅለው ብለው በሰፈራቸውን ህፃናት ሁሉ ማንም የማንንም ልጅ ይኮረኩማል። ዛሬ ብሔራዊ ቲያትር ጋር፣ መከላከያ ጋር ሂጂ ፒያሳ ጋር ሲጋራ የሚያጨስ የ9 ዓመት ህፃን ሁሉ ሰው ማንም ይደነግጥ የለም። ፖሊሱ አይደነግጥም። ተይው ሌላውን ህዝብ። ይሄ ሀገር የሚጠብቀው ፖሊስ ስለ ህፃናት አልተነገረውም። እነኚህ ህፃናት ላይ ምንም የተነገረው ነገር የለም። ቤንዚን እያጨሱ እንትን ሲጋራ እያጨሰ ሲሄድ እንደነግጠ እኔ እንደዚህ ሳይ ዞሬ ዙሪያው ነው ያለው ሁሉ ደንዝዟል። አይቶት እንዳላይ ልጁ ቢያጨስ ብቻ ነው የሚያብደው። ምክንያቱም የእሱ ችግር ልጁ አጫስ የሆነ ይሄ ልጅ አድጎ ልጁ ላይ ስለሚያመጣው አያስብም። ስለዚህ ምን ልልሽ ነው፣ culture ኣችንም ውስጥ ነበረ። ተአምረኛ ስልጣኔ አይደለም፣ ኢትዮጵያዊነታችን ውስጥ ነበረ።
ትክክል።
ያ የለም እና የብዙ ነገር ችግሮቻችን ወደ root ኦቻችን አለመመለስ ነው። ሌላ ምንም አይደለም። አሁን ከኦሮሞ ክልል የሚፈናቀሉትን ልጆች ከዛ እኔ በጣም ይገርመኛል። ኦሮሞ ህዝብ ሌላን ሰው ጠልቶ እንደዚህ ያደርጋል? እንዴት ሆኖ? ምክንያቱም እኔ የማውቀው እንደ ኦሮሞ ህዝብ በልጆች ጉዳይ ላይ በዘር ጉዳይ ላይ ከፍተኛ ደረጃ ላይ የደረሰ የለም ብዬ ነው የማምነው። ለምን መሰለሽ?
እሺ።
ጉዲፈቻ የሚለውን ባህል ያመጡ እነሱ ናቸው። የሀገራችን እንትን እንኳ አማርኛ አቻውን አጥቶለት ህገ እንትኑ ላይ በህግ እንትን ላይ ራሱ በጉዲፈቻ የሚለውን እንዳለ ከኦሮምኛው ነው የወሰደው። የሰው ልጅ ዘሩ ያልሆነውን ልጅ አማራ ይሁን ትግሬ ይሁን ፈረንጅ ይሁን ልጄ ብሎ ማሳደግ ብቻ አይደለም ይወርሳል
በጣም
እንዴ። ስለዚህ እነኚህ ሰዎች ወደ አያቱ ቅድመ አያቶቻቸው መንፈስ ከተመለሱ እኮ ሰላም ነው። ከየትም እኮ አይመጣም። ትውልዱን ወዴት ነው የምትመልሸው? ወደ ጉዲፈቻን ባህል ያመጣልን ያ ትልልቅ የኦሮሞ አባት እናቶች፣ ቅድመ አያቶች ከነሱ ውስጥ እንዴት ነው ዘሬን ብቻ የሚል? ይሄ የኦሮሞ ህዝብ culture ነው። ከ culture ኡ ውጭ ያፈነገጠ አንድ መርዝ ነገር ሲመጣ የሚያጋልጥ ቢኖር ወደ root ኣችን ብንመለስ የት ጋር ተበላሸ ላልሽው ነው። አንድ ብሔር ለምሳሌ ላምጣልሽ ብዬ ነው።
እሺ።
Culture ኣችን ውስጥ አለ የጉዲፈቻ ባህል ያለው ህዝብ እንዴት ሆኖ ነው ሌላውን ዘር የሚያፈናቅለው? ያልወለደውን ልጅ ከብቱን፣ ቤቱን፣ ንብረቱን ከልጆቹ እኩል ቆጥሮ የሚያወርስ ህዝብ ማለት እኮ ነው የኦሮሞ ህዝብ። እንዴት እዚህ ጋር ደረስን? እንዴት አሁን ሌላ ዘር ሳይ ደሙ የሚፈላ ትውልድ ከየት ተፈጠረ? ከአያት ከቅድመ አያቶቹ የተነጠለ ትውልድ እንዴት ተፈጠረ? ይህንን አስቦ ወደ ቦታው መመለስ ነው። ልጆች ቅጣት ላይም እንዲሁ ወላጆቻችን ውስጥ culture ኡ ነበረ። የሰፈር ልጅ የሌላ ሰው ልጅ ጥፋት የኔ ልጅ ነው ብሎ የሚያስብ ትውልድ ነበረ። የት ጋ ነው የተበተን ነው? እንግዲህ ስንት panel discussion አለው ባላ ምሁራኖቻችን ተሰብስበው ለምን ይሄን አያጠኑ? እንዴት እንመለስ የሚለው መንገዱ ይታወቃል።
አዎ።
በየሚዲያዎቻችን የኦሮሞ ሚዲያ አለ፣ የትግርኛ ሚዲያ አለ፣ ብዙ ሚዲያዎች ላይ root ኦች ወደ root ኣችን ወደ ነበርንበት እኮ ብንመለስ ጠብ የለም። አሁን እኮ የሚያጣላን ከዛ በኋላ ከ root ኡ ከህዝቡ ስሜት፣ culture፣ ባህል ውጭ የሆኑ አውሬዎች ናቸው የተፈጠሩት። መቼ ተፈጠሩ? ላለፉት 27 ዓመታትም 30 ዓመታትም 40 ዓመታትም መቼ ተፈጠሩ? ህፃናቱ ላይ የዘሩ የት በየትምህርት ቤቱ አየሽ፣ የት ገባን ላልሽው በደንብ ሌለች ብዬ ነው።
አዎ አዎ
ምን ነበረ ሲማር በኦሮሚያ ክልል ያለው ስርዓተ ትምህርት? የኦሮሞ ጀግኖች ከሌላው ክልል ጀግኖች ጋር በሆነው አድዋ ላይ በጋራ ደማቸው እየፈሰሰ ሀገራቸውን በአንድነት ያስከበሩ ስለመሆናቸው ያውቃል እንዴ? ምን እየሰሙ ነው ያደጉት? አማራ ክልል ምን እየተማረ ነው ያደገው? ትግሬ ከሱ ተራራ ማዶ ሌላ ህዝብ ሌላ እንደሱ ያለ ህዝብ መኖሩን ወንድማማች ህዝቦች መኖራቸውን እኮ አይደለም ሲሰሙ ያደጉት። ስርዓተ ትምህርቱ እንደዛ ነው።
በጣም
ድንገት አዲስ አበባ ዩኒቨርሲቲ ሲመጣ ከአውሬ ጋር የተገናኘ ይመስለዋል። ኦሮሞ ከአማራ፣ አማራ ከትግሬ ምናምን። ያ ፍጥጫ ከምን መጣ? አልተዘጋጀም። ከአንደኛ ክፍል ጀምሮ አልተዘጋጀም። ከመዋለ ሕፃናት ጀምሮ አልተዘጋጀም። ያውቁታል እንዴት እንደጠፋን። መመለስ ሊመልሰን ከፈለገ መንግስት ይሄው ነው መንገዱ። በቃ ይሄው ነው መንገዱ። መንግስት እንኳ ባይባንን እኛ ለምንድን ነው ማንባንነው? ወላጆች፣ የሃይማኖት አባቶች፣ የኪነ ጥበብ ሰዎች ምን እየሰራን ነበር ካልሽ ያን የሚያባብስ ነገር ነው ስንሰራ የነበረው። ምሳሌ ልገልጽልሽ እችላለሁ። ለምሳሌ ኪነ ጥበባት አካባቢ ዘፈኖቻችንን ዞር ብለሻቸው ባለፉት 27 ዓመታት ሀገራቸውን የሚወዱ ዘፋኞች ሳያውቁ ገብተውበት ነበር። በላይ ዘለቀ ለማን ነው የሞተው? ለኢትዮጵያ ነው የሞተው። ከጣሊያን ጋር እየተፋለመ ለአገር ነው፣ ለጎጃም አይደለም። አፄ ቴዎድሮስ ለኢትዮጵያ ነው ከእንግሊዝ ጋር የተፋለሙት።
አዎ
አፄ ዮሐንስም እንዲሁ ለሀገር ነው። አፄ ምኒልክ እንዲሁ። ዘፈን ላይ ስሚያቸው እስቲ ምን እያደረጉ ነበር ላለፉት 27 ዓመታት? አፄ ቴዎድሮስ የጎንደር ባንዲራ ነው። የቴዎድሮስ ዘር ነኝ እንዲህ ማን የቴዎድሮስ ዘር ያልሆነ? ዘፈኖቻችን የጎጃም ዘፈን የበላዬ ዘር ነኝ ብሎ ነው የሚልሽ። ለምንድነው ጎጃም በላይ የጎጃም ብቻ የሆኑ? ማን ነው ለጎጃም ያደረገው? በላይ ያውቃል እንደ ይሄንን በላይ ሀገሩን ነው የሚያውቀው። ግን ዘፈኖቻችን ውስጥ ሁሉ አሁን አስቢው፣ በላይ ሲባል ጎጃምን፣ ቴዎድሮስ ሲባል ጎንደርን፣ ዮሐንስ ሲባል ትግሬ፣ እንዲህ ነው ዘፈኖቻችን። ግን እንዲህ ነው የሚነግሩን፣ የበላዬ ዘር ነኝ፣ የቴዎድሮስ ዘር ነኝ። የጎንደር ዘፈን ከሆነ የቴዎድሮስ ዘር ነኝ። ለምንድነው ጎንደሬ ብቻ የቴዎድሮስ ዘር የሚሆነው?
ለምንድን ነው ጎንደሬ ብቻ በቴዎድሮስ የሚመካው? ጎንደር ቴዎድሮስ ለጎንደር ብቻ ነው ወይ የሰራው? ለምንድን ነው የጎጃም ሰው ብቻ በበላይ የሚመካው? ለምንድን ነው እኔ ጎጃሜ ባልሆንም የበላይ ዘር ነኝ ማለት ካለብኝ፣ ያውም ሀገራዊ ነገሩ ልወስድ ከሆነ፣ ምን ልልሽ ነው? ሁሉ ቦታ ስተናል። ኪነ ጥበቡ አብዷል። አቅም ማበዱን የለም። በላይ የሀገር ጀግና ነው ያለ የለም። ይሄ መጣው በ27 ዓመት ነው። በደርግ ጊዜ ያሉትን ዘፈኖች አውጪና ያቸው። አፄ ዮሐንስ ስለ ሀገር ነው። አሉላ ስለ ሀገር ነው። ቴዎድሮስ ስለ ሀገር ነው። ዘፈኖቹ በሙሉ፣ ትምህርቱ በሙሉ የኔ ትውልድ ያደገው በዚህ ነው። ለዚህ ነው እኛ ግራ የሚገባል። ከዚያ ለጎጃም ዘፈን በላይን፣ ለጎንደር ዘፈን ቴዎድሮስን ብቻ አጥብበሽ ስታመጪው አገር እያፈረሽ ነው። አገሬን ወዳለሁ ብትይ አየሽው አይደለ?
በጣም።
ስለዚህ አንድ ሰው የቴዎድሮስን ፎቶ ሲያይ ጎንደሬ ነው ትዝ የሚለው። ለምን? ቴዎድሮስ የት ነው ሲሞት እንኳ የሞተው መቅደላ ላይ ነው የሞተው አይደለ? አፄ ዮሐንስ እኮ መቀሌ አይደለም የሞቱት፣ እዚህ መጥተው ነው አይደለ ወጥተው። ምኒልክ የት ነው አድዋ የዘመቱት የተዋጉት? ሸዋ ላይ ነው እንዴ? መቀሌ ማነው አድዋ ሄደው ነው የተዋጉት። ይህንን ሁሉ ስታይ systematic የሚመስል ሳናስበው የገባብን በሽታ ነበር። ሁላችንም ራሳችንን መመርመር፣ የኪነ ጥበቡ ዓለም ምን ነበር ሲሰራ የነበረው፣ ሃይማኖቱ አካባቢ ምን ነበር ሲሰራ፣ ይሄ ሁሉ አብሮ መፈተሽ ያለበት ይመስለኛል። ሃይማኖቱን ምናምን በኋላ እንመጣበታለን።
ከታገል ጋር የምናደርገውን ቆይታ እንቀጥላለን። ጥቂት ረፍት አድርገን እንመለስ።